አዋጅ አዋጅ አዋጅ! ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። አዋጅ አዋጅ አዋጅ! ዘመነ ማቴዎስ ተሻረ፣ ዘመነ ማርቆስ ነገሰ። አዋጅ አዋጅ አዋጅ! ዘመነ ማቴዎስ ዘመነ ምግብናውን ጨርሶ ለዘመነ ማርቆስ ሰጠ። እግዚአብሔር አምላካችን ዘመኑን ዘመነ ፍስሐ ያደርግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቁ አካላት ሶስት ብንል በስም በግብር በአካል ሶስት ብንል በባህሪ በአገዛዝ በሕልውና በመለኮት አንድ አምላክ ብለን አምነን ቅዱስ ዲሜጥሮስ የእስክንድሪያው ሊቀ ጳጳሳት የተናገረውን ባሕረ ሐሳብ በእግዚአብሔር አጋዥነት እንናገራለን። በእግዚአብሔር አጋዥነት አለ። ያለ እግዚአብሔር አጋዥነት ምንም ነገር አይፈጸምምና እንኳን መንፈሳዊው ስራ ይቅርና ቅሉ ስጋዊው ስራ አርስ፣ እቆፍር፣ እጽፍ፣ እደጉስ ቢሉ ያለ ረድኤተ እግዚአብሔር አይፈጸምምና። ወኩላኬ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ ረድኤተ እግዚአብሔር በከመ ይቤ እግዚእ በቃሉ ወዘእንበሌየሰ ኢትክሉ ገቢረ ወኢምንተኒ እንዲል። ይህን መጽሐፍ ባሕረ ሐሳብ መርሃ እውር ይለዋል። ባሕረ ሐሳብ መርሃ እውር አለ፣ እውርን መርቶ ከእውቀት ያደርሳልና። ባሕረ ሐሳብ አለ የተዘዋወረ ቀለም ነውና። አንቲ ውእቱ ቈላተ ሐረግ ዘገመድዋ እስራኤል ወጾርዋ አስካላ በንዝህላል ንግባእኬ ኀበ ጥንተ ነገር እንዳለው ያለ ነው። ሐሳበ ባሕር ሲለው ሐሳብንም ቁጥር ሲለው ኢትትሐሰብዎሙ ወርቆሙ ወብሮሙ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ እንዳለው ያለ ነው። ዓለምንም ባሕር ይላታል። በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ዛቲ ባሕር ረኃብ ዐባይ ወኢመቅሠፍትከ ዲበ ባሕር አልቦ ኍልቍ ለሣህለ ትእዛዙ ወአልቦ መስፈርት ለባሕረ ጥበቡ እንዲል። ይህንንም ሁሉም ሰው ይማረው ዘንድ ይገባዋል። ይኸውም ወደ ባዕድ ሀገር ተሰዶ መሄድ በመጣ ጊዜ አጽዋማትን አውጥቶ ለመጾም በዓላትን ለይቶ ለማክበር ነው። ይህን ያልተማረ ካህን በደረቅ ወንዝ ይመሰላል። ይህ ደረቅ ወንዝ ነጋዴያን ከሩቅ ሲያዩት ቅጠሉ ለምልሞ አሸዋው ተዘርግቶ ይታያቸዋል። ሂደን ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን ብለው ይቀርቡታል። ውሃን ቢያጡበት ተሰቀው ይመለሳሉ። ይህንንም ካህን ከሩቅ ሲያዩት አብቦ ጠምጥሞ ካባ ላንቃ ለብሶ ያዩታል። አባታችን አጽዋማትን አውጥቶ በዓላትን ለይቶ ይነግረናል ብለው ይቀርቡታል። ጥበብን ቢያጡበት ተሰቀው ይመለሳሉ። ካህን ዘኢየአምር ሐሳበ ባሕር ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ እንዲል። ይህንንም ቅዱስ ዲሜጥሮስ ተናግሮታል። ዲሜጥሮስ ማለት መስታይት ማለት ነው። መስታይት ከራስ ያለ እድፍ ከጥርስ ያለ ጉድፍ እንዲያሳይ እርሱም የራቁ አጽዋማትን አቅርቦ የተበተኑ በዓላትን ሰብስቦ ያሳያልና። አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ እንዲያሳይ እርሱም የራቁ አጽዋማትን አቅርቦ የተበተኑ በዓላትን ሰብስቦ ያሳያልና። ጥንተ ነገሩስ እንደምን ነው ቢሉ እንድራኒቆስና አስተራኒቆስ የሚባሉ ሁለት ወንድማማቾች ነበሩ። እንድራኒቆስ ዲሜጥሮስን፣ አስተራኒቆስ አስካለ ወይንን ወለዱ። አስተራኒቆስ ሞተ። እንድራኒቆስ አስካለ ወይንን ከልጁ ከዲሜጥሮስ ጋር አሳደጋት። ሁለቱም ለአቅመ አዳም ለአቅመ ሔዋን በደረሱ ጊዜ ልጁን ለወንድሙ ልጅ ለአስካለ ወይን አጋባ። ስለምን የወንድሙ ልጅ ለልጁ አጋባ ቢሉ በዘመናቸው መናፍቃን የበዙበት ምዕመናን ያነሱበት ነበርና ሕንጻ ሃይማኖት ከሚፈርስ ሕንጻ ሥጋ ይፍረስ ብሎ፣ አንድም እንዳሁኑ ዘመን ሕግ አልተሰራም ነበርና እርሱም በልማደ መርዓት ወመርዓዊ ወደ ቤተ መርዓ ይዟት ገባ። ምነው ወንድሜ እህትህ አይደለሁምን? አለችው። አውቃለሁ፣ የአባታችንን ፈቃድ እንፈጽም ብዬ ነው እንጂ አላት። እንግዲያስ ብንለያይ እኔን ለሌላ አንቺን ለሌላ ያጋቡናልና አብረን በንጽህና እንኑር አላት። እሺ እንግዲህ ወንድሜ ከፈቃድህ አልወጣም ብላ አብረው በንጽህና ኑረዋል። ይኸውም ይታወቅ ዘንድ 48 ዘመን ሙሉ በአንድ አልጋ አንድ ምንጣፍ አንጥፈው አንድ መጎናጸፊያ ተጎናጽፈው ሲኖሩ በግብረ ሥጋ አይተዋወቁም ነበር። ይልቁንም መልአኩ ቅዱስ ሚካኤል ቀኝ ክንፉን ለሱ ግራ ክንፉን ለሷ አጎናጽፏቸው አድሮ ጠዋት በአምሳለ ርግብ ወጥቶ ሲሄድ ይታያቸው ነበር። ዲሜጥሮስም አዳሩ ሞፈር አርቆ ድኮ ታጥቆ ወይን አጽድቆ ነበርና ከዕለታት ባንዳቸው ቀን የተዛባውን አቃንቶ የወራውን ነቅሎ ለመምጣት ቢሄድ ያለ ጊዜው ያፈራ አንድም ሶስትም ይላሉ የወይን ዘለላ አግኝቶ በጊዜ ተመለሰ። ምነው ወንድሜ ዛሬስ በጊዜ መጣህ አለችው። ያለ ጊዜው ያፈራ የወይን ዘለላ አግኝቼ ነው አላት። እርሱ ሊበላው ውድ ፈቃድ አደረበት። እሷ ግን ይህንንስ እኔም አንተም ልንበላው አይገባንም፣ ለሊቀ ጳጳሳቱ ወስደህ አበርክተህ አቡነ ዘበሰማያት ተቀብለህበትና አለችው። እንግዲያውስ አገልግል አምጪ ብሎ በአገልግል ቆልፎ አኖረው። በዘመናቸው ዩልዮስ ዩልያኖስ፣ ሉኪዮስ ሉኪያኖስ የሚባል በማርቆስ ወንበር 12ኛም ይላሉ 13ኛ የተሾመ ሊቀ ጳጳሳት ነበር። ከዕለታት በአንዳቸው ቀን ሕዝቡን ሰብስቦ እኔ አረጀው ደከምኩ፣ ከኔ በኋላ የሚሾምላችሁን ሰው ምረጡ አላቸው። አባታችን አንተ መርጠህ ሹመህ ሸልመህ ስጠን እንጂ እኛ ምን እናውቃለን አሉት። እንግዲያስ እናንተም ሱባኤ ግቡ፣ እኔም ሱባኤ ገባለሁ ብሎ ሱባኤ ገባ። ሱባኤ ከገባበት መልአኩ ተገልጾ ያለ ጊዜው ያፈራ የወይን ዘለላ ይዞ የሚመጣ ሰው አለ፣ እሱን ሹምላቸው አለው። መልአኩ ለሉልዮስ የነገረበት፣ ዲሜጥሮስ ወይኑን ያገኘበት ዕለቱ ሰዓቱ አንድ ሆኗል። ከዚህ በኋላ ዩልዮስ ወጥቶ ያለ ጊዜው ያፈራ የወይን ዘለላ ይዞ የሚመጣ ሰው አለ፣ እሱን ሹሜላችኋለሁ ብሎ ተናግሮ ወዲያው ሞተ። ዲሜጥሮስ ወይኑን ይዞ ቢመጣ ሊቀ ጳጳሳቱ ሙቶ የራቀው ተሰናብቶ የቅርቡ አርፎ ደረሰ። ለሊቀ ጳጳሳቱ የሚገባ ወይን አምጥቻለሁ ተቀበሉኝ አላቸው። አባታችን ያለ ደረሰ ብለው ወይኑን ተቀብለው እርሱን ከእልፍኝ አስገብተው አቆዩት። ስለምን ፈጥነው አልሾሙትም ቢሉ ከንጉሱ አላስፈቀዱም ነበርና፣ ከንጉሱ አስፈቅደው አባታችን ተሾምልን አሉት። በማርቆስ ወንበር ላይ የባለ ሕግ ልጅ ንጹሕ ድንግል ይሾማል እንጂ ባለ ሕግ ይሾማልን? እኔ ባለ ሕግ ነኝ፣ በዚያ ላይ ደግሞ ጨዋ ነኝ፣ ይህ እንዴት ይሆናል አላቸው። ይልቁንስ አባታችን ነግሮናልና ተሾምልን አሉት። ሕጉም ስርዓቱ ምንድን ነው አላቸው። ሕጉስ ስርዓቱስ አንቀጸ ብፁዓን፣ አንቀጸ አባግዕ፣ ወንጌል፣ ዳዊት አንብቦ ተርጉሞ ነው አሉት። እሱም ያልተማረውን አንቀጸ ብፁዓን፣ አንቀጸ አባግዕ፣ ወንጌል፣ ዳዊት አንብቦ ተርጉሞ ያሮስ ያሮስ፣ ያክዮስ ያክዮስ ብለው ሹመውታል። ይደልዎ ይደልዎ ማለት ነው። ተሹሞም ሲኖር ከብቃት ደርሶ የሕዝቡ ኃጢአት ተገልጾ እየታየው አንተ በቅተሃል ግባ፣ ከሥጋው ደሙ ተቀበል፣ አንተ አልበቃህም ተመለስ ይል ጀመር። እርሱ ሕጉን ሽሮ ሚስቱን አቅፎ ተቀምጦ በማርቆስ ወንበር ላይ ተቀምጦ አንተ በቅተሃል፣ አንተ አልበቃህም ይለን ጀመርን ብለው በሐሜት ስለተጎዱ መልአኩ መጥቶ ግብርህን ግለጽላቸው አለው። አይሆንም አለው። ኢትፍቅድ አድኅኖ ርእሰከ አላ ክሥት ዘማእከሌከ ወማእከለ ብእሲትከ አለው። አይሆንም አለው። ኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ ያለውን አልሰማህምን አለው። ከዚህ በኋላ እሺ ብሎታል። ኖላዊሆሙ ለእስራኤል አጽምዕ እንዲል። በስምንተኛው ቀን አግብኦተ ግብር ነበርና ሕዝቡን አንድ አንድ እንጨት እንድታመጡ ብሎ አዋጅ አወጀ። ሕዝቡ ያመጡትን እንጨት እንደ ደመራ ደምሮ ቅዳሴ ገባ። ከቅዳሴ ቢወጣም እኩሉ ፍም እኩሉ ነድ ሆኖ ጠበቀው። ልብሰ ተክህኖን እንደለበሰ ማዕጠንተ ወርቁን ይዞ በእሳቱ መካከል ወዲያ ወዲህ እያለ እየተመላለሰ ያጥን ጀመር። ሚስቱም በምቋ ማነስ ነበረችና አስካለ ወይን አስካለ ወይን ብሎ ጠርቶ ስፍሒ አጽፈኪ ብሎ ከእሳቱ ፍም በእጁ እየታፈነ ከልብሷ ላይ አደረገላት። ሂጂና ሴት ወንዱን ዙረሽ አራግፊው አላት። እሷም ሴት ወንዱን ዙራ ብታራግፈው ከልብሱ ከዘሃው ከማጉ አንድ ሳይጠቁር አንድ ሳይቀነብር ተገኝቷል። ሕዝቡም አባታችን ግብርህን ግለጽልን አሉት። ይህ እሳት እኔንም እርሷንም እንዳላቃጠለን እኔና እርሷ 48 ዘመን ሙሉ በአንድ አልጋ አንድ ምንጣፍ አንጥፈን አንድ መጎናጸፊያ ተጎናጽፈን ስንኖር በግብረ ሥጋ አንተዋወቅም ነበር። እናንተ ግን እኔን እያማችሁ በሐሜት ስለተጎዳችሁ መልአኩ ግብርህን ግለጽላቸው ብሎኝ ነው አላቸው። እነርሱም አባ አባ ስረይ ለነ እስመ በዘኢያእመርነ ገበርነ ብለው ከጫማው ወደቁ። እርሱም ይፍታሕ ይኅድግ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ንጹሕ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወአኀውየ ዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር ኩኑ ፍቱሐነ ወንጹሐነ እምኃጢአት ወድልዋነ ለመንግሥተ ሰማያት ብሎ የቀደመ ኃጢአታቸውን አስተስርዮላቸዋል። ኑዛዜም ይህን ጊዜ ተጀምሯል። አግሊንጢያኖስ የሚባል ገናና የአሕዛብ ንጉሥ ነበር። ከዲሜጥሮስ ጀምሮ እስከሱ ድረስ መንፈቅም 3 ወርም ይላሉ ያስኬዳል። ዲሜጥሮስም በላይ ዳመጦ በታች ዳመጦ በመካከሉ ፍም አድርጎ በአገልግል ቆልፎ ላከለት። እሳቱ ዳመጦውን ሳያጠቁረው ዳመጦው እሳቱን ሳያጠፋው አይቶ አምኗል። ከእርሱ በፊት የነበሩ ሊቃውንት አጽዋማትና በዓላት እየተፋለሱባቸው ሲያዝኑ ሲተክዙ ይኖሩ ነበረ። ጾመ ኢየሱስን የጥምቀት ሳኒታ አስገብተው የካቲት 22 ይጨርሳሉ። በ22 ሆሳዕና፣ በ27 ስቅለት፣ በ29 ትንሣኤን ያውሉ ነበር። ትንሣኤም እንዳሁኑ እሁድ ብቻ አይውልም ነበር። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ እንደተገኘ ይውል ነበረ። አዝማናቱንም ሶስቱን ወር ከአንድ ጳጉሜን ለአንድ ወንጌላዊ፣ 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 አምስተኛይቱን ከነግ እስከ ቀትር ለአንድ ወንጌላዊ፣ ከቀትር እስከ ሰርክ ለአንድ ወንጌላዊ፣ ከሰርክ እስከ መንፈቀ ሌሊት ለአንድ ወንጌላዊ፣ ከመንፈቀ ሌሊት እስከ ነግ ለአንድ ወንጌላዊ፣ ስድስተኛይቱንም ለአራቱ ከዋክብት በኬክሮስ አካፍለዋቸው ይኖሩ ነበር። ይልቁንም እሱ ያዝን ይተክዝ ነበርና፣ ይልቁንም እሱ ያዝን ይተክዝ ነበርና የመስከረም ጊዮርጊስ ሱባኤ ገብቶ የጥቅምት ሚካኤል ተገልጾለት ወጣ። ከመስከረም ጊዮርጊስ እስከ ጥቅምት ሚካኤል ያለውን ቢቆጥሩት 20 ይሆናል። ከ20ውም አንዱ የተገኘው ይህ ነው። እርሱም በኢየሩሳሌም ላለው ሊቀ ጳጳሳት ተገልጾልኛል አዘጋጅ ብሎ ላከበት። አሁን ለዲሜጥሮስ የተገለጸለትን የኢየሩሳሌሙ ሊቀ ጳጳስ የሚያዘጋጀው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጽ የወንድማቸው ክብር ቢገለጽ ይወዳሉና፣ አንድም ከክብር ወደ ክብር ከትሕትና ወደ ትሕትና መሄድ ልማዳቸው ነውና። እርሱም መልሶ አንተ እንደተገለጸልህ አንተው አዘጋጅ ብሎ ላከበት። ዲሜጥሮስም ከቀኑ በ7ቱ ሰዓት ሰባት ሰባት ጊዜ፣ ከሌሊቱ በ23ቱ ሰዓት ሰባት ሰባት ጊዜ ይጸልይ ነበር። ስለምን የቀኑን አሳንሶ የሌሊቱን አበዛው ቢሉ ቀን የታመመ ሲጠይቅ፣ የሞተ ሲያስቀብር፣ ሲፈርድ፣ ሲተች ይውላልና። ሌሊቱስ 24 ነው እንጂ 23 ነውን ቢሉ በአንዲቱ ሰዓት ጥቂት ጥቂት ያርፍባት፣ እህል ውሃ ይቀምስባት ነበርና የሌሊቱን አሳንሶ የቀኑን አበዛው። የቀኑን 7 ጊዜ 7 ሲገጥሙት 49 ይሆናል። በ30 ሲገርፉት 19 ይተርፋል። ይህ ጥንተ መጥቅዕ ነው። የሌሊቱን 23 23 ጊዜ 7 ሲገጥሙት 161 ይሆናል። በ5 30 ሲገርፉት 11 ይተርፋል። 19 መጥቅዕ፣ 11 አበቅቴ ሲደምሩት 30 ይሆናል። መጥቅዕ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅዕ ቢያንስ ከ30 አይወጡም አይወርዱም። መጥቅዕ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ክልኤሆሙ ይከውኑ 30 እንዲል መርሃ ዕውር። አበቅቴ ማለት ተረፈ ሁልቆ ዘመን ማለት ነው። መጥቅዕ ማለት ነጋሪት ማለት ነው። አንድም በቁሙ፣ ስለምን በቁሙ መጥቅዕ አለው ቢሉ ይህ መጥቅዕ ሲመታ የራቀው ይሰበሰባል፣ የራቀው ይቀርባል፣ የተበተነ ይሰበሰባል። እርሱም የራቁ አጽዋማትን አቅርቦ የተበተኑ በዓላትን ሰብስቦ ያሳያልና። እስመ ከመ መጥቅዕ ዘእብን ወዘዕፅ ወዘብርት ያስተጋብእ ሰብአ ከማሁኒ መጥቅዕ ያስተጋብእ አጽዋማተ ወዕለታተ በዓላተ ወአዝማናተ እንዲል። እርሱ ግን ጾመ ነነዌ፣ ጾመ ኢየሱስ፣ እንዲሁም ጾመ ሐዋርያት ከሰኞ፣ ርክበ ካህናት ጾመ ድኅነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ እንዳይወጡ ወስኗል። አዝማናቱንም 12 ወር ከ5 ጳጉሜን ለአንድ ወንጌላዊ፣ 12 ወር ከ5 ጳጉሜን ለአንድ ወንጌላዊ፣ 12 ወር ከ5 ጳጉሜን ለአንድ ወንጌላዊ፣ ስድስተኛይቱን ለሉቃስ ሰጥቶታል። ስለምን ቢሉ በእርሱ ዘመን ስለሆነች፣ አንድም ስም ስላነሰው። እርሱም ይህንን ወስኖ ደንግጎ በአራቱ ማዕዘነ ዓለም ላሉ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ደናግል አትሞ ላከላቸው። እነርሱም ወንድማችን መልካም ጥበብ ተገልጾለታል ብለው ተቀብለው ለይኩን ለይኩን ብለው ተቀብለው አስተምረውታል። እስከዚህ መቅድም ነው። እግዚአብሔር እንደ ዛሬው ሁሉ በአንድነት በሦስትነት ሳለ ክብሩ በባህሪው እንደቀረ አውቆ ፍጥረታትን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ምንና ምን ቢሉ ሰውና መላእክትን ስሙን ለመቀደስ መንግስቱን ለመውረስ። የተቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ። ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወመምህር እምአፍአ ዘይመርሐከ ኀበ አእምሮተ እግዚአብሔር እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ በሐልዮ ወበአእምሮ እንዲል። እግዚአብሔር የፈጠራቸው ፍጥረት ፍጡር ተናግሮ አይፈጽመውም። ነገር ግን ብዙውን አንድ እያሉ ቢቆጥሩት ከእሁድ እስከ ዓርብ የተፈጠሩት ፍጥረታት 22 ናቸው። ይህንን በስነ ፍጥረት ይናገረዋል። የፀሐይ ጥንታት ሶስት፣ የጨረቃ ጥንታት አምስት የሚል ነው። ዓለም የተፈጠረበት እሁድ ጥንተ ዕለት፣ እጽዋት፣ አትክልት፣ አዝርዕት የተፈጠሩበት ሰሉስ ጥንተ ቀመር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ኦን ይባላል። ኦን ማለት ፀሐይ ማለት ነው። ኦን ይእቲ ሀገረ ፀሐይ ወስማ ለኦን ፀሐይ እንዲል። ዓለም ከተፈጠረ ዘመን ከተቆጠረ 7518 ሆነ ይለዋል። ከጌታ ልደት በፊት ያለው 5500 ነው። ይህ ዓመተ ፍዳ ዓመተ ኩነኔ ይባላል። ከጌታ ልደት በኋላ ያለው 2018 ነው። ይህ ዓመተ ምሕረት ዓመተ ስጋዌ ይባላል። መላው ግን ዓመተ ዓለም ይባላል። ለዚህ ዓለም መስፈሪያና መቁጠሪያ ሰባት አዕዋዳት አሉት። እነሱስ ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉት ሰባት ዕለታት ናቸው። እሊህ አውራህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርህ በጨረቃ አንድ ጊዜ 29 አንድ ጊዜ 30 ነው። በፀሐይ ግን ዘውትር 30 ነው። እንዲህ ዓመትን ለማስገኘት ሲመላለሱ ይኖራሉ። አውደ ዓመት በጨረቃ 354 ዕለት ከ22 ኬክሮስ ነው። በፀሐይ 365 ዕለት ከ15 ኬክሮስ ወይም ከ3 ሰዓት ነው። እሊህ ሶስቱ በዕለታት የቀሩት በዓመታት ይቆጠራሉ። ወበከመ ይትዋለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትዋለዳ አእምሮታት እምግባራት ወእመከራት እንዲል። አውደ አበቅቴ 19 ዓመት ነው። ይህም ፀሐይና ጨረቃ ዑደታቸውን ፈጽመው ተራክቦ የሚያደርጉበት ነው። ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ው አንድ ቀመር አንድ ተረፈ ቀመር ማለታቸው ይኸው ነው። እምዘተርፈከ እም19 ተአትት አሐደ ዓመተ እስመ ለዛቲሰ 19 ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል ዘውእቱ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል። አውደ ማኅተም 76 ዓመት ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለቱ ሰዱይ፣ ወንጌላዊ ዮሐንስ፣ አበቅቴው 18 ነው። ጥንቱ ለቀመር ዕለተ ሠሉስ ወወንጌላዊ ማቴዎስ ወፍጻሜሁ ዕለተ ሰኑይ ወወንጌላዊ ዮሐንስ እንዲል። አውደ ቀመር 532 ነው። በዚህም ዕለት ወንጌላዊ አልቦ አበቅቴ ይገናኙበታል። ዕለቱ ሠሉስ ወንጌላዊው ማቴዎስ ነው። ሠሉስ ማቴዎስ እንዲል። አውደ ፀሐይ 28 ዘመን ነው። በዚህም ዕለትና ወንጌላዊ ይገናኙበታል። ዕለቱ ረቡዕ ወንጌላዊው ማቴዎስ፣ ረቡዕ ማቴዎስ እንዲል። ዕለቱን ፀሐይ አለው ወበትእዛዝከ ይቀውም ዕለት ይላልና፣ ወንጌላዊውን ፀሐይ አለው አንትሙ ብርሃኑ ለዓለም ይላቸዋልና። በአውደ ፀሐይ ቦታ አውደ ማኅተም፣ በአውደ ማኅተም ቦታ አውደ ፀሐይ ገብቶ ይቆጠራል። ከሁለቱ አንዱ የቀረ እንደሆነ ከቀመር ገብቶ ይቆጠራል። ለሶስቱም ስም የሰጠ እንደሆነ አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር አብይ ቀመር ይባላል። ዓለም ከተፈጠረ ዘመን ከተቆጠረ 7518 ሆነ ይለዋል። በዘመነ ማርቆስ ይኸውም ይደረጃል። 7518ን ለ14 አብይ ቀመር 532 532 ሰጥቶ 70 ይተርፋል። 70ን ለሶስት ንዑስ ቀመር ሰጥቶ 13 ይተርፋል። በ2018 ዓመተ ምህረት በዘመነ ማርቆስ 13 መደብ ወጣ ይለዋል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አይትት ለዘመን ይላልና ብሎ አንድ ሲቀንሱለት 12 ይሆናል። በዘመነ ማርቆስ በ2018 ዓመተ ምህረት 12 ወንበር ወጣ ይለዋል። መጥቅዕን ለማግኘት በ12 ወንበር ላይ 19ን ሲገጥሙት 228 ይሆናል። በ7 30 ሲገርፉት 18 ይተርፋል። በ2018 ዓመተ ምህረት በዘመነ ማርቆስ 18 መጥቅ ወጣ ይለዋል። አበቅቴን ለማግኘት በ12 ወንበር ላይ 11 ጥንተ አበቅቴን ሲገጥሙት 132 ይሆናል። በ4 30 ሲገድፉት 12 ይተርፋል። በ2018 ዓመተ ምህረት በዘመነ ማርቆስ 12 አበቅቴ ወጣ ይለዋል። 18 መጥቅ 12 አበቅቴ ሲደምሩት 30 ይሆናል። መጥቅ ወአበቅቴ ኢያዐርጉ እም30 ወኢይወርዱ እም30 ወትረ ክልኤሆሙ ይከውኑ 30 እንዲል። መጥቅ ከ1 እስከ 13 ከተወለደ በዓለ መጥቅ በጥቅምት፣ ጾመ ነነዌ በየካቲት ይሆናል። መጥቅ ከ15 እስከ 29 ከተወለደ በዓለ መጥቅ በመስከረም፣ ጾመ ነነዌ በጥር ይሆናል። መጥቅ 14ን አይነካም፣ አንድም 14 አይሆንም። በአዋጁ መሰረት የ2018 ዓመተ ምህረት መጥቅ በመስከረም ይወድቃል። መስከረም ሐሙስ ይብታል። ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። በ2018 ዓመተ ምህረት በዓለ መጥቅ በዕለተ እሁድ መስከረም 18 ቀን ይሆናል። የዕለታት ተውሳክ በቅዳሜ ጀምሮ በዓርብ ያልቃል። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የሮብ 4፣ የሐሙስ 3፣ የዓርብ 2 ነው። 7 እና 18 ሲደምሩት 25 ይሆናል። በ2018 ዓመተ ምህረት በዘመነ ማርቆስ 25 መባጃ ሐመር ወጣ ይለዋል። ጾመ ነነዌ ተውሳክ የላትም፣ የምትወጣው በመባጃ ሐመር ነው። ጥር ዓርብ ይብታል። ከዓርብ እስከ ዓርብ 8፣ ከዓርብ እስከ ዓርብ 15፣ ከዓርብ እስከ ዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25። ጥር 25 በዕለተ ሰኑይ ጾመ ነነዌ ይሆናል። የዐቢይ ጾም ተውሳክ 14፣ 14 እና 18 39፣ በ30 ሲገድፉት 9 ይተርፋል። የካቲት እሁድ ይብታል። ከእሁድ እስከ እሁድ 8፣ ሰኞ 9። የካቲት 9 በዕለተ ሰኑይ ዐቢይ ጾም ይሆናል። የደብረ ዘይት ተውሳክ 11፣ 11 እና 25 36፣ በ30 ሲገድፉት 6 ይተርፋል። መጋቢት ማክሰኞ ይብታል። ማክሰኞ 1፣ ሮብ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። መጋቢት 6 በዕለተ እሁድ ደብረ ዘይት ይሆናል። የሆሳዕና ተውሳክ 2፣ 2 እና 25 27። መጋቢት ማክሰኞ ይብታል። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ከማክሰኞ እስከ ማክሰኞ 22፣ ሮብ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። መጋቢት 27 የበዓለ መድኃኔ ዓለም ዕለት በዓለ ሆሳዕና ይሆናል። የስቅለት ተውሳክ 7፣ 7 እና 25 32፣ በ30 ሲገድፉት 2 ይተርፋል። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2። ሚያዝያ 2 በዕለተ ዓርብ በዓለ ስቅለት ይሆናል። የትንሣኤ ተውሳክ 9፣ 9 እና 25 34፣ በ30 ሲገድፉት 4 ይተርፋል። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። ሚያዝያ 4 በዕለተ እሁድ በዓለ ትንሣኤ ይሆናል። የርክበ ካህናት ተውሳክ 3፣ 3 እና 25 28። ሚያዝያ ሐሙስ ይብታል። ከሐሙስ እስከ ሐሙስ 8፣ ከሐሙስ እስከ ሐሙስ 15፣ ከሐሙስ እስከ ሐሙስ 22፣ ዓርብ 23፣ ቅዳሜ 24፣ እሁድ 25፣ ሰኞ 26፣ ማክሰኞ 27፣ ሮብ 28። ሚያዝያ 28 በዕለተ ረቡዕ በዓለ ርክበ ካህናት ይሆናል። የዕርገት ተውሳክ 18፣ 18 እና 25 43፣ በ30 ሲገድፉት 13 ይተርፋል። ግንቦት ቅዳሜ ይብታል። ከቅዳሜ እስከ ቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ሮብ 12፣ ሐሙስ 13። በዓለ ዕርገት ግንቦት 13 በዕለተ ሐሙስ ይሆናል። የጰራቅሊጦስ ተውሳክ 28፣ 28 እና 25 53፣ በ30 ሲገድፉት 23 ይተርፋል።
ግንቦት ቅዳሜ ይብታል። ከቅዳሜ እስከ ቅዳሜ 8፣ ከቅዳሜ እስከ ቅዳሜ 15፣ ከቅዳሜ እስከ ቅዳሜ 22፣ እሁድ 23። ግንቦት 23 በዕለተ እሁድ በዓለ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29፣ 29 እና 25 53፣ በ30 ሲገርፉት 24 ይተርፋል። ግንቦት ቅዳሜ ይብታል። ከቅዳሜ እስከ ቅዳሜ 8፣ ከቅዳሜ እስከ ቅዳሜ 15፣ ከቅዳሜ እስከ ቅዳሜ 22፣ እሁድ 23፣ ሰኞ 24። ግንቦት 24 በዕለተ ሰኑይ ጾመ ሐዋርያት ይሆናል። የጾመ ድህነት ተውሳክ 1፣ 1 እና 25 26፣ ግንቦት ቅዳሜ ይብታል። ከቅዳሜ እስከ ቅዳሜ 8፣ ከቅዳሜ እስከ ቅዳሜ 15፣ ከቅዳሜ እስከ ቅዳሜ 22፣ እሁድ 23፣ ሰኞ 24፣ ማክሰኞ 25፣ ሮብ 26። ግንቦት 26 በዕለተ ረቡዕ ጾመ ድህነት ይሆናል። 2018 ዓመተ ምህረት አጽዋማትና በዓላት ይህንን ይመስላሉ። የመዋዕለ ዓለም ነገርስ እንደምን ነው ቢሉ ወይተርፉ 20 ይላል። ስምንተኛው ሺህ ሊሞላ 20 ሲቀረው ነው። በዚህ ጊዜ ዘመኑ ዘመነ ዮሐንስ፣ ወርሁ መጋቢት፣ ቀኑ 29፣ ዕለቱ ዕለተ እሁድ በዓለ እግዚአብሔር ከደብረ ዘይት የዋለ ጊዜ ነው። በዚህ ጊዜ ይህ ዓለም ያልፋል ይጠፋል። በዚህ ጊዜ መስከረም ማክሰኞ ይብታል። መጥቅዕ 12፣ አበቅቴ 18 ይሆናል። ጥቅምት ሐሙስ ይብታል። ከሐሙስ እስከ ሐሙስ 8፣ ዓርብ 9፣ ቅዳሜ 10፣ እሁድ 11፣ ሰኞ 12። የሰኞ ተውሳክ 6፣ 6 እና 12 18። በዛኛው ዘመን በመዋዕለ ዓለም ማለት ነው። 18 መባጃ ሐመር ወጣ ይለዋል። የጥቅምት ሳኒታ የካቲት ነው። የካቲት ዓርብ ይብታል። ከዓርብ እስከ ዓርብ 8፣ ከዓርብ እስከ ዓርብ 15፣ ቅዳሜ 16፣ እሁድ 17፣ ሰኞ 18። የካቲት 18 በዕለተ ሰኑይ ጾመ ነነዌ ይሆናል። የደብረ ዘይት ተውሳክ 14፣ 14 እና 18 32፣ በ30 ሲገድፉት ሁለት ይተርፋል። መጋቢት እሁድ ይብታል። እሁድ 1፣ ሰኞ 2። መጋቢት 2 ቀን አብይ ጾም ይሆናል። የደብረ ዘይት ተውሳክ 11፣ 11 እና 18 29። መጋቢት እሁድ ይብታል። ከእሁድ እስከ እሁድ 8፣ ከእሁድ እስከ እሁድ 15፣ ከእሁድ እስከ እሁድ 22፣ ከእሁድ እስከ እሁድ 29። መጋቢት 29 በዓለ ደብረ ዘይት ይሆናል። በዓለ ደብረ ዘይት ይሆናል። ማእረሩሰ ኅልቀተ ዓለም ውእቱ ወገባሩኒ መላእክት እሙንቱ ይላል። በዚህ ጊዜ ይህ ዓለም ያልፋል፣ ይጠፋል። ከዚህ በኋላ ማግባት መጋባት፣ መውለድ መዋለድ፣ ማረስ ማፈስ፣ መነገድ ማትረፍ፣ መማር ማስተማር የለም። መዓልትና ሌሊት፣ ክረምትና በጋ መፈራረቃቸውን፣ አፍላጋት መፍሰሳቸውን፣ ነፋሳት መንፈሳቸውን ያቆማሉ። አልቦ ወርኅ ወኢፀሐይ ኢክረምት ወኢሐጋይ እንዲል። በዚህ ጊዜ ዓለም ሁሉ የለፋበት የድካሙን ክብር ግማሹ ለክብር ግማሹ ለሐሳር ይነሳል። ይትነሣእ ለክብር ወይትነሣእ ለሐሳር እንዲል። ኃጥአን ያን ጊዜ በስራቸው ተፈርዶባቸው ገሃነም ይወርዳሉ። ጻድቃን ግን በስራቸው ተፈርዶላቸው መንግሥተ ሰማያት ይወርሳሉ። ያን ጊዜ በቀኙ እንዲያቆመን በጸሎት እንትጋ። ያድኅነነ እመዓቱ ወይክፍለነ እመንግሥቱ በጸሎታ ለወላዲቱ ማርያም እንዲል። ሃሌ ሉያ። በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕት፣ ሐሳበ ደናግል ወመነኮሳት፣ ሐሳበ ኄራን መላእክት እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ብሩክ ያብጽሐነ እስከ ዘመነ ሉቃስ ዜናዊ። 505 ምእተ ኮነ ዓመተ ፍዳ ዓመተ ኩነኔ፣ 2018 ኮነ ዓመተ ምሕረት። ዮም ሠረቀ ለነ ወርኃ መስከረም ብሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር። አሚሩ ሠርቀ መዓልት 10 ወረቡዑ ሠርቀ ሌሊት 18 ሠርቀ ወርኅ ሐሙሱ ጥንተ ዕለት ሠሉሱ ጥንተ ቀመር አሚሩ ጥንተ ኦን። በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ በእንተ ስማ ለእግዝእትነ ማርያም ድንግል ወላዲተ አምላክ በእንተ ስመ ነቢያት ወሐዋርያት በእንተ ስመ ጻድቃን ወሰማዕት በእንተ ስመ ደናግል ወመነኮሳት ይዕርግ ለነ ዝ ዕጣን ወዝ መሥዋዕት ወዝ ማኅቶት ወዝ ማሕሌት። አሜን ወአሜን ለይኩን ለይኩን። በ2018 ዓመተ ምህረት ወንጌላዊውን ለማወቅ 7518 ዓመተ ዓለምን ለአራት ሲያካፍሉት 1879 ተርፎ ሁለት ይተርፋል ወይም ሁለት ይቀራል። አንድ ከሆነ ማቴዎስ፣ ሁለት ከሆነ ማርቆስ፣ 3 ከሆነ ሉቃስ፣ ትርፍ ከሌለው ዮሐንስ ነው። አሁን እንዳየነው እንዳካፈለው 2 ይተርፋል። ስለዚህ በ2018 ዓመተ ምህረት ዘመኑ ዘመነ ማርቆስ ይሆናል ማለት ነው። አዋጅ አዋጅ አዋጅ! ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። አዋጅ አዋጅ አዋጅ! ዘመነ ማቴዎስ ተሻረ፣ ዘመነ ማርቆስ ነገሰ። አዋጅ አዋጅ አዋጅ! ዘመነ ማቴዎስ ዘመነ ምግብናውን ጨርሶ ለዘመነ ማርቆስ ሰጠ። እግዚአብሔር አምላካችን ዘመኑን ዘመነ ፍስሐ ያድርግልን። እንበል አቡነ ዘበሰማያት።